በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ ውድ የዘካርያስ ክራር ቲዩብ ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን። ዛሬ ደግሞ የክራር ትምህርት ብዙ ሳንማር ቆይተን ነበርና በጣም ተጠፋፍተን ነበርና ዛሬ ከአሁን በኋላ የምትጠይቁት እናንተም እንግዲህ በ comment ጠይቁ እያልኳችሁ ነበርና በ comment አይትጠይቁኝም። Comment እንትን እያላችሁ አይደላችሁም። በ comment ጠይቁኝ። ብዙ ለእናንተ የሚያስፈልጉን ጥያቄ ስለ ክራር ጥያቄ የሚሆንባችሁን በ comment ላይ እየገባችሁ ጻፉት። ዛሬ ደግሞ ስለ ድርብ ትንሽ ነገር ልንገራችሁ ብዬ ነው። ከዛ ከነገርኳችሁ በኋላ መዝሙር ላይ አስገብተን እንዴት እንደምሰራ አሳያችኋለሁ ማለት ነው። አሁን ላይ እጃችሁን ለድርብ ማዘጋጀት እንዴት እንዳለባችሁ ማለት ነው። ለድርብ ማዘጋጀት እንዴት እንዳለባችሁ እንዴት አድርጎ እንደሆነ እሱን አሳያችኋለሁ። ከዛ በኋላ ደግሞ መዝሙር ላይ እያስገባ እናያለን ማለት ነው። እና ውድ ቤተሰቦቻችን ጠይቁን፣ በ comment ላይ እየጻፋችሁ በቃ ጥያቄ የሚሆንባችሁ ስለ ክራር ጥያቄ የሚሆንባችሁን ነገር ጠይቁን። በማንኛውም መንገድ እንመልሳለን ማለት ነው። እንግዲህ ትምህርቱን እንድትከታተሉ በእግዚአብሔር ስም አሳስባችኋለሁ ማለት ነው። እስከ መጨረሻ ተከታተሉ። አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ እንድታበረታቱንና አገልግሎታችን እንዲቀጥል እንድታደርጉልን በእግዚአብሔር ስም አሳስባችኋለሁ። አሁን ትንሽ ጊዜ ልስጣችሁ፣ subscribe እያደረጋችሁ እስክትቆዩ ማለት ነው። ትንሽ 2 ደቂቃ ብቻ። እሺ፣ subscribe፣ like፣ share ካደረጋችሁ ትምህርታችንን ተከታተሉልን። እንግዲህ ድርብ ለመስራት መጀመሪያ እጅ በጣም active መሆን አለበት፣ መስራት አለበት። ከእናንተ መስራት ስለ ክራር እንግዲህ ስለ ብዙ ማስረዳችሁ ነገር የለም። መስራት፣ በጣም መስራት ማለት መምህሩ ሂደት ነው የሚያሳያችሁ። ማለት በ class ም ሆነ በኦንላይን ትምህርት ማለት ነው ሂደት ነው የሚያሳያችሁ እና ከእናንተ ነው መስራት የሚጠበቀው። እንግዲህ ክራር ወይም የዜማ መሳሪያ የተባለው እንግዲህ በየጊዜው ክህሎት እያደገ ነው። ይሄን ደግሞ ቁጭ አድርጋችሁ ቦርሳ ላይ ቁጭ አድርጋችሁ ዘግታችሁ ቁጭ አድርጋችሁ አስቀምጣችሁ አይደለም። እጃችሁ በየቀኑ መስራት አለባችሁ። ቢያንስ በቀን በቀን አነሰ ቢባል ከ30 ደቂቃ እስከ 1 ሰዓት ተጠቀሙበት። በዛ ቢባል ደግሞ እስከ 4 ሰዓት ከዛም በላይም መጠቀም ትችላላችሁ። በዚህ ልክ ከሰራችሁ የእውነቴን ነው የሚላችሁ በክራር በጣም active መሆን ትችላላችሁ ማለት ነው። መስራት ብቻ ነው የሚፈልገው ማለት ነው። ስለዚህ ድርብ ለመስራት መጀመሪያ ደግሞ ከመጀመሪያ ለድርብ የሚያበቁትን ነገሮች እየሰራችሁ በደንብ አድርጋችሁ እጃችሁን ለፍጥነት ማዘጋጀት፣ ክራር ላይ እጃችሁ እንዲፈጥን ደግሞ ምን እንደምታደርጉ ላሳያችሁ። መጀመሪያ ሀ ብለን ወደ ክራር ኦንላይን ትምህርት ወይም የ class ትምህርት ላይ ስንገባ የምንማረው የሚመስላችሁ መጀመሪያ ላይ እንደዚህ ነበር። ከ theory በኋላ የምትጀምሩት ላላ ይባላል። አራቱ መልመጃዎች አሉት። ከአራቱ መልመጃዎች አራቱን 9 ሰከንድ ሰርታችሁ የምታልፉት እሱን በደንብ አድርጋችሁ ሰርታችሁ ማለት ወደ 5፣ ወደ ከ9 ወደ 8፣ ወደ 7፣ ወደ 6፣ ከዛ ወደ 5 ታደርሳላችሁ እጃችሁን ፈጥን ማለት ነው። እንደዚህ ታደርጋላችሁ ማለት ነው። እነዚህ ማለት ነው።
እነዚህ አራቶቹን ወደ 5 ደቂቃ ታወርዳላችሁ መስራት ማለት ነው። ሰርተን አልፈናል፣ 9 ሰከንድ አልፈናል ብላችሁ ሳትተው ማለት ነው፣ መተው የለባችሁ። ለምን? ምክንያቱም የእናንተን active ምንም መዝሙር ቢሰሩ የእናንተን active ማድረግ የሚችሉ በቃ እነሱም በደንብ ደጋግማችሁ መስራት አለባችሁ። አንደኛ step ማለት ነው። ሁለተኛ ደግሞ ቀጣይ ክፍል ማለት ነው፣ ድርብ ለመስራት መዘጋጀት ያለባችሁ እነዚህ ለድርብ የሚያበቁ መንገዶች ማለት ነው። እነዚህ ለምሳሌ ከዚህ ይጀምራል፣ መጨረሻ እዚህ ላይ ነው። እንደዛ እያላችሁ ከዛ ቀጣዩ ከዛ ቀጣዩ ከዛ ቀጣዩ ከዛ ቀጣዩ ወደ ኋላ ማለት ነው። ወደ ኋላ እንዴት እንደሚሰሩ ላሳያችሁ። ከአውራ ጣት ትነሱና ከዛ ትንሿ ጣት አለ፣ ቀለበት ጣት አለ። መጨረሻ ቀለበት ጣት ላይ ነው የሚያርፈው ማለት ነው። ከዛ አውራና ትንሿ አንድ ይደራረቡ። ከዛ ከትንሿ ትነሱና እንደዚህ ያላችሁ መስራት ያስፈልጋል ማለት ነው። ሁሌ በቃ እንግዲህ ውድ ተመልካቾቻችን ይቆየን፣ በአዲስ ቪዲዮ እንመጣላችኋለን። ይቆየን።